ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች። በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man። ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what? ምን ያደርግልሃል? ከልጆች ጋር ደቂቃ የማታሳልፍ ከሆነ፣ ከሚስት ጋር የማታሳልፍ ከሆነ ትዳር ምን ያደርግልሃል? ጀለስ ዝም ብለህ ኑረው life። ስለዚህ ብዙዎቻቸው ችግሩ ምንድን ነው? ትዳር ኖሯቸው እንደ single act የሚያደርጉ አሉ። ከትዳር በፊት የፈለግከውን my brother ሰማይ ላይ ወጥተህ እደር። ከትዳር በፊት የሚሆን፣ ከትዳር በኋላ ግን you gotta be careful። Priority የሚባለው ቤተሰብ ነው። Priority የሚሰጠው ሚስትና ልጆች ናቸው። ከሚስትና ከልጆች በላይ priority የሚሰጠው ማንም አይሰጠው፣ ማንም አይሰጠው። እኔ አልሰጠው። ተፍ ተፍ የምትል chick ወሳኝ ነው። የትም አትሄድም። ምክንያቱም አምናብህ ነዋ የምትገባው። አንተን ገንዘብን ብላ አትገባ። እዝና ገንዘብን ብላ አትገባ። ሰነፏ ምንም የሌላት እከክ ግን አንተ ቤት ጠቅልላ እያፏጨች የሜካፕ እቃዋን ብቻ ይዛ ትገባለች። የሜካፕ እቃዋን እየወለወለች እና ዊጎቿን ይዛ ፉን ፉን እያለች ትመጣለች አንተ ቤት። የአይን ጭገሯን ይዛ ትመጣለች ቤት። ይህ ጥፍር የሚነቃቀል እከክ ጥፍሯን ይዛ ትመጣለች። ጓዟ እሷ ነው እንግዲህ። ይቺ እካክ ጓዝ ይዛ የአይን ጭገሯን ይዛ እያለች ነው የምትመጣው። ዊጓን ምናምን ነው ይዛ የምትመጣው ቤት for what? ስለዚህ የምትሰራ ሴት፣ ጠንካራ ሴት፣ እስከ አቦኛ ሴት ከሆነች ግን እንደዚህ አይነት ችግሮች የለባት። ማንነቷን፣ ብቃቷን፣ ምንነቷን ይዛ ስለምትመጣ ገብቷል። ፍቅሯን ነው በቃ ፍቅር ይዛ ነው አንተ ጋር የመጣችው። ራሷን ችላለች። ከአንተ ወላ ሀንቲ አትፈልግም። የሚነቃቀል ይዛ የምትመጣ እካክ ግን ምንም የሌላት፣ ስራ የሌላት nah man, for what? ምንም አታደርግልህ። ስለዚህ ብዙ ወንዶች የምትሸወዱ በዚህ ነው። አትሸወዱ። ወንድ አትሸወድ። ሰነፍ ሴትን በፍጹም እንዳታገባ። መቀመቅ ነው የምትከትህ። ጊዜ ስታገኝ ጥላ ትሄዳለች። ስለዚህ ሀብታም ያውቃል። ሀብታም በጣም ቡዳ ነው። በጣም controlling freak ናቸው ሀብታሞች። ሀብታም ወንድ የ control freak እመብርሃን ድረስ 10 15 ዓመት ወንድ ትዝ ሳይላቸው ስራቸውን እየሰሩ ልጆቻቸውን እያሳደጉ ምናምን የሚኖሩ በጣም ብዙ ሺህ ብዙ ሺህ ሴቶች አሉ። ወንድ ምንም የማይመስላቸው። ወንዶች እንደዛ አልተፈጠርንም። We don't፣ የኛ ይለያል። ስለዚህ አንዳንዴ መልካም ሴቶች ሲኖሩ፣ ሸራተን የሆኑ ሲኖሩ፣ የወንድ ልጅ ችግሮቻችንን ልንገራችሁ። እኔ የሚያሳስተኝ ቦታ ላይ መከሰት አልፈልግም። ለምሳሌ ብዙ ጊዜ ክለብ ላይ ሞቴን እመርጣለሁ፣ አልሄድም። ለምን መሰላችሁም አልሄድም? አቅሜን ስለማውቀው፣ ደካማ ስለሆንኩኝ።
በሴት ልጅ እንኳን እኔ አይደለሁም ዳዊት እግዚአብሔር እንደ ልብ ያለው የሴት ልጅን ራቁት አይቶ ሻፉ ብሎ ተሸውዷል። 7 ዓመት ነው ደም እንባ ያለቀሰው እግዚአብሔር ይቅር ያለው፣ እንደ ልብ ያለው እግዚአብሔር አምላክ። እግዚአብሔር አምላክ አይሳሳትም። ግን ዳዊትን ወድቀዋል። ስለዚህ ወፍጮ ቤት ገብተህ ዱቄት አይንካኝ የለም። ቆነጃጅት በሞሉበት ዮኒ ማኛ ቀነኒሳ ነው ጠፋል። No, hell no። ምክንያቱም it's gonna be too late, late እንሆናለን።
Guys, ሰይፉ show ላይ የገነት ንጋቱን ባለቤት የአራት ልጆቿን አባት አያችሁት? ወይኔ እንዴት እንደሚወዳት! አሁንም ይወዳሉ። ግን አንዳንድ አይገርማችሁ? እየተዋደዱ ግን አንድ ላይ መኖር አይችሉም፣ መስማማት አይችሉም። እየተዋደዱ መለያየት ምን እንደሚባለው ያው ለዚህ እንደሚሰጡት ምን ይባላል? ይዋደዳሉ ግን አንድ ላይ መሆን አይችሉም፣ አንድ ላይ መቀጠል አይችሉም። ግን አንድ ላይ ልጆቻቸውን ያሳድጋሉ። Still family ናቸው። Still ፍቅራቸው አለ። ግን አብረው አይኖሩም። ልጆቻቸውን ያሳድጋሉ፣ አይጠላሉም። እሱም ሌላ ማየት እሱ still ሌላ ማየት አይችልም፣ እሷም ሌላ ማየት አይችልም። ግን በቃ የርቀት ፍቅር እኔ አልገባኝም። በቃ እኔ እንጃ ብቻ ምን እንዴት አያችሁት እናንተ? እስቲ ፎቶውን ተመልከቱና ፍቅር አለ፣ እስካሁን አለ ፍቅር ውስጣቸው። ግን ለምን አንድ እንደማይሆኑ እነሱ ናቸው የሚያውቁት። ግን ይዋደዳሉ። ግን እየጎዳችሁ እውነት ለመናገር።
እንግዲህ አሁን ይሄ ምንድን ነው ማለት ምንድን ነው ትምህርት የሚሰጠው? ያኔ አሁን ያስተምራል ብለው ከሆነ ወደዚህ ወደ ሚዲያ ላይ ያወጣው ምንም ለእኔ እንደኔ ትምህርት ነው ብዬ አላስብም። አንደኛ እሱ እንግዲህ ውስጣቸው የሚያውቀው ፈጣሪ ነው። አሁን እሱ እንደሚፈልጋት እናንተ እንደሚላት ነው የሚያስታውቀው። እሷ ደግሞ እኔ እያስመሰለች ነው የሚመስለኝ። ያው እንግዲህ በፊት ጎርቷት ሄዶ ከሆነ ሄዶ ጎርቷት ሄዶ እንደገና መልሶ ወደ እሷ የመጣ አይነት ነው የሚሰማኝና በአንድ አልሆንም ግን ተራርቅ ያኔ በአንድ አይደለንም ግን እንዋደዳለን፣ እንፋቀራለን። ምን አይነት ትምህርት ነው? ያኔ ሰው ልጅ ከተዋደደና ከተፋቀረ ልጆቹ እንዴት በአንድ ሆነው አያሳድግም? ያኔ የሆነ የራሳቸው የውስጣቸው ችግር ከሌለባቸው ወይ የሆነ እንግዲህ ወይ በሽታ ሊሆን ይችላል ወይ ምን ሊሆን ይችላል። ያን ፈጣሪ ነው የሚያውቀው። ግን አሁን ይሄ ምን ያስተምራል? ያኔ የሰው ልጅ ከተፋቀረና ከተዋደደ በተለይ ደግሞ አንድ ሀገር ላይ ተሆኖ ያኔ ልጆቻቸውን በአንድ ቢያሳድጉ ትምህርት የሚሆነው ያ ነው። ያኔ ለወጣቶች ለእኛ አርአያ የሚሆነው በአንድ ኑረው አብረው አርጅተው ምን ብለው ይሄ ትምህርት ሊሆን ይችላል። ይሄ ግን እየተዋደዱ እየተፋቀሩ ተለያይተዋል፣ ግን እንፋቀራለን ምን አይነት እንትን ነው ግን ማለቴ አሁን እሷ በቃ እሱ የሚፈልጋት አይነት ስሜት ነው የሚታየው በሱ ላይ፣ እሷ ደግሞ ያው ያስመሰለች አይነት ነው። እንግዲህ ያው እኛ ሴቶች መጀመሪያ ከተጎዳን የሆነ ነገር ያንን ሰውዬ እንዲመለስ መክሮት መክሮ ሴት ልጅ ከቆረጠች ያኔ ምን እንጃ እንዴት ብቆርጥ ነው እንጂ የሚያስብለው። አሁን ይሄ ምን ትምህርት አለው ብዬ እኔ አላስብም።